የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። መንግስት ዓለም አቀፉ ማህበረሰብ የተመቻቸውን ሁኔታ ተጠቅሞ ለትግራይ የሚያደርገውን ድጋፍ ሊያሳድግ ይገባል አለ። ፕሬዝዳንት ሳህለወርቅ ዘውዴ ከእስራኤል ፓርላማ አባላትና የሕክምና ባለሙያዎች ልዑክ ጋር ተወያዩ። በብልጽግና ፓርቲ ውስጥ የሚታየው ንትርክ ወደ ሀገራዊ ቀውስ ሊያመራ ይችላል ሲል ኢዜማ ስጋቱን ገለጸ። የወልቃይት ጠገዴ ሰቲት ሁመራ አካባቢን የኤሌክትሪክ ችግር በአጭር ጊዜ መፍታት አይቻልም ተባለ። በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አደረገ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። መንግስት ዓለም አቀፉ ማህበረሰብ የተመቻቸውን ሁኔታ ተጠቅሞ ለትግራይ የሚያደርገውን ድጋፍ ሊያሳድግ ይገባል አለ። ዓለም አቀፉ ማህበረሰብ በመንግስት የቀረበውን ምቹ ሁኔታ በመጠቀም ለትግራይ ህዝብ የሚያደርገውን እርዳታ መጠን ሊጨምር እንደሚገባ የኢትዮጵያ መንግስት ገልጿል። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ባለፉት 2 ቀናት 50 ምግብና ነዳጅ የጫኑ ከባድ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መላካቸውን አስታውቋል። መግለጫው መንግስት በትግራይ ክልል እርዳታ ለሚያስፈልጋቸው ዜጎች ድጋፍና በተገቢው መንገድ እንዲደርስ ለማስቻል የግጭት ማቆም ውሳኔ ማሳለፉን አስታውሷል። ይህን ተከትሎም የሰብአዊ እርዳታውን ወደ ክልሉ ለማድረስ በርካታ ጥረቶች ሲያደርግ መቆየቱን ገልጿል። ከእነዚህም መካከል በየቀኑ የሚደረግ የአየር ትራንስፖርትን በማመቻቸት የረድኤት ተቋማት አቅም የፈቀደውን ያህል የመድኃኒት፣ የሕክምና ቁሳቁስና አልሚ ምግብ እንዲያጓጉዙ ሁኔታዎችን ማመቻቸቱን በመግለጫው አመላክቷል። በየብስ ትራንስፖርትም በመጀመሪያው ዙር የምግብ ድጋፍ የያዙ 21 ተሽከርካሪዎች ወደ ትግራይ መግባታቸውን ገልጸዋል። ባለፉት 2 ቀናት ደግሞ 47 የምግብ ድጋፍ የያዙና 3 ነዳጅ የጫኑ ከባድ ተሽከርካሪዎች በድምሩ 50 የጭነት መኪኖች ከሰመራ ተነስተው ወደ መቀሌ ጉዞ እያደረጉ መሆኑን ነው መግለጫው ጨምሮ ያመላከተው። 10 ተጨማሪ የምግብ እርዳታን የያዙ የጭነት ተሽከርካሪዎችም ከሰመራ ጉዞ ጀምረዋል ብሏል የመንግስት ኮሚኒኬሽን ጉዳዮች መግለጫ። ፕሬዝዳንት ሳህለወርቅ ዘውዴ ከእስራኤል ፓርላማ አባላትና የሕክምና ባለሙያዎች ልዑክ ጋር ተወያዩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በእስራኤል የፓርላማ አባል ጋዲ ባርከን የተመራውን የፓርላማ አባላትንና የሕክምና ባለሙያዎች ልዑክን ተቀብለው አነጋግረዋል። የፓርላማ አባላትንና የሕክምና ባለሙያዎች ያካተተው የእስራኤል የልዑካን ቡድን ተቀብለው ያነጋገሩት ፕሬዝዳንቷ የኢትዮጵያና የእስራኤል ግንኙነት ረጅም ጊዜ ያስቆጠረ መሆኑን በመግለጽ እንዲህ አይነት የህዝብ ለህዝብ ግንኙነት የበለጠ ጠንካራ መሰረት ላይ ያስቀምጠዋል ብለዋል። ሁለቱ ሀገራት በጤና፣ በግብርናና በኢንቨስትመንት የበለጠ ተቀራርበው መስራት እንዳለባቸውም ጨምረው ገልጸዋል። የልዑካን ቡድኑ በሰሜን ኢትዮጵያ በተካሄደው ጦርነት የወደሙ የጤናና የትምህርት ተቋማትን መልሶ ለመገንባት ስልጠና ለመስጠትና ዘላቂ ድጋፍ ለማድረግ ያስችላቸው ዘንድ የመስክ ጉብኝት ማድረጋቸው ይታወሳል። በብልጽግና ፓርቲ ውስጥ የሚታየው ንትርክ ወደ ሀገራዊ ቀውስ ሊያመራ ይችላል ሲል ኢዜማ ስጋቱን ገለጸ። ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች መሽቶ በነጋ ቁጥር እርስ በርስ እየተናከሱ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ ለሀገር ስጋት ሆነዋል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገልጿል። ፓርቲው ሚያዝያ 6 ቀን 2014 ዓ.ም በወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ የህዝብን አብሮ መኖር በቋሚነት በመሸርሸር የመንደራቸው አውራ ለመሆን የሚታትሩ የብልጽግና አመራሮች ከዚህ አስነዋሪ ድርጊታቸው እንዲታቀቡ አሳስቧል። የዜጎችን ደህንነት በተመለከተም የደቡብ ኦሞና የኮንሶ ዞኖችን ጉዳይ የኢዜማ መግለጫ ጠቅሷል። የንጹሐን ዜጎች ህይወት እንደዋዛ ለመቀጠፉ፣ አካል ለመጉደሉ እንዲሁም ሀብት ንብረታቸው ለመውደሙ የጸጥታ ችግር ቅድመ ትንበያ የሚሰራው መንግስታዊ አካል ደካማ ወይንም ቸልተኛ በመሆኑ ነው ሲል ፓርቲው ኮንኗል። ኢዜማ መንግስት የዋጋ ግሽበቱን ከሚያባብሱ ተግባራት እንዲቆጠብ፣ የከተማ መሬት ወረራና የቤቶች ልማት ችግርን በፍጥነት እንዲፈታ፣ ከሃይማኖት ጋር የሚያያዙ ችግሮችንም ቅድሚያ ሰጥቶ መፍትሄ እንዲሰጣቸው ጥሪ አቅርቧል። የወልቃይት ጠገዴ ሰቲት ሁመራ አካባቢን የኤሌክትሪክ ችግር በአጭር ጊዜ መፍታት አይቻልም ተባለ። የወልቃይት ጠገዴ ሴቲት ሁመራ አካባቢ የኤሌክትሪክ በአጭር ጊዜ እንዲያገኝ ለማድረግ መቸገሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የተቋሙ ዋና ስራ አስፈጻሚ አቶ አሸብር ባልቻ እንደገለጹት በሽብር ቡድኑ ምክንያት የወልቃይት ጠገዴ ሴቲት ሁመራ ኃይል ከተቋረጠ አንድ ዓመት በላይ ሆኖታል። የላሊበላና የዋግ ህምራ ዞን በርካታ አካባቢዎችም ለወራት የኤሌክትሪክ ኃይል እያገኙ አይደለም ብሏል። እንደ አቶ አሸብር ገለጻ የላሊበላ፣ የሰቆጣ፣ ወልቃይት ጠገዴና ሴቲት ሁመራ አካባቢዎች ኃይል ያገኙ የነበሩት በሽብር ቡድኑ በተያዙ አካባቢዎች ከሚገኙ ማከፋፈያ ጣቢያዎች ከተዘረጉ መስመሮች ነበር ብለዋል። በዚህም የተነሳ የተቋረጡትን መስመሮች ለመጠገንና አካባቢዎቹ ኃይል እንዲያገኙ ለማድረግ ተቋሙ መቸገሩን ዋና ስራ አስፈጻሚው አስታውቋል። ለላሊበላና አካባቢው ሌሎች አማራጮች እየታዩ በመሆናቸው በአጭር ጊዜ ሊፈቱ እንደሚችሉ የጠቆሙት ዋና ስራ አስፈጻሚው ለወልቃይት ጠገዴ አካባቢ መፍትሄ ለመስጠት ግን ከጎንደር ወይም ከመተማ ኃይል መዘርጋት ግድ ስለሚል ረጅም ጊዜ ይጠይቃል ብለዋል። በወልቃይት ጠገዴ ያለው ችግር ከሌሎች አካባቢዎች በተለየ ከዓመት በላይ የቆየው በአካባቢው አማራጭ መስመር ባለመኖሩና የአዲስ መስመር ዝርጋታው ትልቅ ኢንቨስትመንት የሚጠይቅና ረዘም ያለ ጊዜ የሚወስድ በመሆኑም ነው ብሏል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት።
በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አደረገ። የትምህርት ሚኒስቴርና የሀገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ውጤት ማስታወቃቸው ይታወሳል። የመግቢያ ፈተና ውጤት ይፋ ከተደረገ በኋላ በተማሪዎች፣ በመምህራን፣ በወላጆችና በተቋማት ጭምር ቅሬታ ፈጥሯል። የፈተና ውጤቱ የአስተራረም ስህተት አለበት፣ በጦርነት ውስጥ የነበሩ አካባቢዎችን ግምት ውስጥ ያስገባ አይደለም የሚሉ ቅሬታዎችም ተነስተውበታል። አሸባሪውና ወራሪው የትግራይ ወራሪ ቡድን በአማራ ክልል ወረራ ፈጽሞ ቆይቷል። ወረራ በፈጸመባቸው አካባቢዎች የትምህርት ተቋማትን ዘርፏል፣ አውድሟል። ተማሪዎችም ከአካባቢያቸው ተፈናቅለዋል። የሽብር ቡድኑ በወገን ጦር ተመቶ ከወረራቸው አካባቢዎች ለቆ ሲወጣ ተማሪዎች የማካካሻ ትምህርት ሳይወስዱ በጦርነቱ ምክንያት ያጧቸውን ወገኖች ሀዘን ሳይወጡ ለፈተና ተቀምጠዋል። በዚህ አስቸጋሪ ወቅት የተፈተኑት ተማሪዎች ዓመቱን ሙሉ ሲማሩ ከከረሙ፣ ስነልቦናቸው ከተጠበቀላቸውና ትምህርት ቤቶቻቸው ምንም አይነት ጉዳት ካልደረሰባቸው ተማሪዎች ጋር እኩል ተመዝነዋል። ይህ ደግሞ የተማሪዎችን ችግር ያገናዘበ አይደለም ነው የተባለው። በአማራ ክልል በ12ኛ ክፍል የፈተና አስተራረም ዙሪያ የተነሳውን ቅሬታ ለማጣራትም የአማራ ክልል ትምህርት ቢሮ አጣሪ ኮሚቴ መላኩ ይታወሳል። አጣሪ ኮሚቴው የደረሰበትን ሂደት በተመለከተም ትናንት በመግለጫ ሰጥቷል። መግለጫውን የሰጡት ትምህርት ቢሮ ምክትል ኃላፊና የኮሚቴው ሰብሳቢ ሙላው አበበ ፈተናው በአማራ ክልል ያለምንም ችግር ተጠናቆ እንደነበር አስታውሰዋል። ፈተናው ታርሞ ውጤት ሲታይ ችግር ስለነበር ሳይስተካከል መለቀቅ የለበትም የሚል ቅሬታ ትምህርት ቢሮ ማቅረቡንም አስታውሰዋል። የተነሱ ችግሮች ሳይጣሩ የዩኒቨርሲቲ መግቢያ መቆረጥ እንደሌለበት መግለጻቸውንም ተናግረዋል። የውጤት መቀያየርና የፈተና አስተራረም ስህተት ስለነበር አጣሪ ኮሚቴ ይዘው መሄዳቸውንም አስታውቀዋል። በትምህርት ቤታቸው ጎበዝ የነበሩ ተማሪዎች ወደ ዩኒቨርሲቲ መግቢያ ውጤት ያላመጡበት ምክንያት አንዳንድ ተማሪዎች በአንድ ትምህርት ከፍ ያለ ውጤት በአንደኛው ደግሞ የወረደ ያመጡበትን፣ ምንም አይነት ተማሪዎች ያላስገቡ ትምህርት ቤቶችና የውጤት መቀያየር ለምን ኖረ የሚለውን ይዘው መምራታቸውንም ገልጸዋል። የዩኒቨርሲቲ መግቢያ በጦርነት ለተጎዱ አካባቢዎች ታሳቢ ያደረገ አይደለም የሚለው ጥያቄም ሌላ ጉዳይ እንደሆነ ገልጸዋል። ማሽኑን አናምንም ብለን በእጃችን ሁሉ አርመን አረጋግጠናል። የውጤት አገላለጹ ምን ያህል ትክክል ነው የሚለውንም አይተናል ነው ያሉት በመግለጫው። የፈተና booklet መቀየር ችግር እንደተመለከቱም ገልጸዋል። ምንም ያላሳለፉ ትምህርት ቤቶችን ርዕሰ መምህሩን በመውሰድ ጎበዝ ተማሪዎችን በእጃችን ሁሉ የማረም ስራ ሰርተናል ነው ያሉት። በአማራ ክልል ተማሪዎች ውጤት መቀነሱ በጦርነቱ ምክንያት ስነልቦና ችግር ስለነበረባቸው ነውም ብለዋል። እነዚህ ተማሪዎች ከሌሎች ተማሪዎች ጋር እኩል መመዘን ፍትሐዊ ያለመሆኑን ቢሮ መጠየቁንም ገልጸዋል። ከሲቪክስ ውጤት በተጨማሪ በሌሎች ላይም ጥርጣሬ አለን፣ መታየት አለበት የሚል ጉዳይ ማቅረባቸውንም ገልጸዋል። ፈተናዎች ወጥተዋል የሚሉ ወሬ በመናፈሱም ተማሪዎች ሳይረጋጉ መፈተናቸውን በውጤታቸው ተጽዕኖ መፍጠሩንም ገልጸዋል። የትምህርት ቢሮ ኃላፊው ዶክተር ማተብ ታፈረ እየተነሱ ያሉ ጉዳዮች ያለ እረፍት እየተከታተሉ መሆናቸውንም አስታውቀዋል። የክልሉ ተማሪዎች ያላቸው አቅም ይታወቃል ያሉት ኃላፊው ነገር ግን በተማሪዎች ውጤት ላይ የታየ ውጤት ማሽቆልቆል የተጠበቀ እንዳልነበር ተናግረዋል። ለውጤት ማሽቆልቆል ምክንያት የፈተና አስተራረም ችግር፣ በሌሎች አካባቢዎች አብላጫ እድል ተወስዶባቸው ይሆናል የሚልና ጦርነቱ ያወጣው ችግር ይሆናል የሚሉ ጉዳዮችን ይዘው መስራታቸውንም ተናግረዋል። የተቋቋመ ኮሚቴ ያገባኛል ከሚሉ አካላት የተውጣጣ እንደነበረም ገልጸዋል። በቴክኖሎጂ ችግር እንዳይፈጠር የሶፍትዌር ባለሙያ ጭምር በኮሚቴ መካተቱን ተናግረዋል። ቢሮው በትኩረት እየሰራበት መሆኑን የተናገሩት ዶክተር ማተብ ዝም ብሎ የራስን ሀሳብ ብቻ ማቅረብ የህዝብ ጥያቄም አልመለሰም፣ ህዝብም አላዳንም ነው ያሉት። ትምህርት ሚኒስቴርም ኮሚቴው ማጣራት የሚገባውን ጉዳይ እንዲያጣራ ትብብር ማድረጉን አስታውቀዋል። እንደ ሲቪክስ በጣም የወጣ ባይሆንም በሌሎች የትምህርት አይነቶችም ጥርጣሬ መነሳቱን ተናግረዋል። በተነሱ ችግሮች በተደረገ ውይይትም በትምህርት ስርዓቱ ላይ ያለው የእምነት መላላት እንዲስተካከል መስማማታቸውን ገልጸዋል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።